ሰላም ተመልካቾቻችን፣ በአራቱ አቅጣጫ ሁሉ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዴት ናችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? ከ2016 ዘመነ ዮሐንስ እንኳን በሰላም በደስታ በፍቅር ወደ 2017 ዘመነ ማቴዎስ አሸጋገራችሁ እላለሁኝ። እኔንም ልክ እንደናንተው ምሕረቱ የበዛ መዓቱ የራቀ የሁላችን ጌታ ፈጣሪ የሆነው ልዑል እግዚአብሔር እኔንም እንደናንተው እንኳን አሸጋገረኝ። ከዛ በተረፈ ይሄ ፊቴ ላይ የምታዩት እጽ ይሄ ይታያችኋል አይደለ? ይታያል። አሽከት ወይም አሸክት በመባል ይታወቃል። ወይም አንህስት ይባላል። አንህስት፣ አሽከት ወይም አሸክት ወይም አንህስት ይባላል። አገልግሎቱ ለምንድን ነው ካላችሁኝ፣ እዚህ በእንቅርት ላይ ጆሮ ደግፍ የሚለውን ብሂል ነው መሰል እናንተ እንኳን የምታውቁት። እዚህና እዚህ ላይ አበጥ ብሎ የሚወጣ ጆሮ ደግፍ የሚባል ሕማም ሲወጣባችሁ ይህንን ወቅጣችሁ ሳታደርቁ በእርጥቡ፣ ቢደርቅም ችግር የለውም ለነገሩ፣ በቅባት አስማምታችሁ ከደረቀ በቅባት፣ እርጥቡ ከሆነ ግን ራሱኑ እዚህ ላይ ደምድማችሁ ማታ ማታ በሻሽ እያሰራችሁት ብትተኙ ከዚህ ነገር ለ3 ቀን፣ ለ3 ቀን ማታ ማታ ከዚህ ነገር 100% መገላገል ትችላላችሁ ማለት ነው። አዎ እጽዋት ኃይል አላቸው። እግዚአብሔር እጽዋት ላይ ኃይሉን አሳድሮባቸዋል። ኃይሉ ስላደረባቸው እኮ ነው ሎሚ ለብዙ ነገሮች የምንጠቀመው። ሎሚ ስንመጠምጥ ምን ጥቅም እንደሚሰጠን ሁላችሁ ታውቃላችሁ። ከሎሚ የምናገኘው ታውቃላችሁ። ከአቮካዶ፣ ከፓፓያ፣ ከማንጎ፣ ከትርንጎ፣ ከብርቱካን፣ ከሙዝ የምናገኘውን ጥቅም ታውቃላችሁ። እነሱ እጽዋቶች ናቸው። እንዲያው የሚበሉትን ብቻ እየወደዱ የማይበሉትን መጥላት ከመረቁ እበላለሁ ከስጋው እጾማለሁ አይነት ነገር ነው የሚሆንብን ማለት ነው። ስለዚህ ይሄ ነገር ለጆሮ ደግፍ ተጠቀሙት ብያለሁ። ከዛ በተረፈ ከዝግባ ተቀጽላ ወይም ከዝግባ ሙጫ ጋር ሆኖ ደግሞ ለቶንሲል ያገለግላል። እንዴት ነው ለቶንሲል የሚያገለግለው? ተቀጽላውን ፈጭታችሁ ወይም ሙጫውን ካገኛችሁት ፈጭታችሁ ይህንን ፈጭታችሁ እኩል በኩል እኩል በኩል ማለት ነው። አዎ ለምሳሌ ሩብ ሩብ ስኒ ወይም ግማሽ ግማሽ ስኒ ማለት ነው። በማር፣ በንጹህ በተበጠረ ማር ለውሳችሁ ወይም በንጹህ ቅቤ፣ በፀጉር ቅቤ ማለት ነው፣ ለውሳችሁ ማታ ማታ በሳምንት 3 ቀን ለአንድ ወር መቀባት ነው። ይሄ በየትኛውም እድሜ ክልል ላለ ሴት፣ ወንድ፣ አይሩግ፣ ሕፃናት ሳይል ለትንሽም ለትልቅም ያገለግላል ማለት ነው። ለቶንሲል ማለት ነው። ለታይሮይድ ወይም ደግሞ ለጆሮ ደግፍ፣ ይቅርታ፣ ለታይሮይድ እና ለእንቅርት ወይም goiter ለምትሉት ደግሞ ፈጭታችሁ ተቀጽላውን፣ የዝግባውን ተቀጽላና ይህንን ፈጭታችሁ አድርቃችሁ በንጹህ በተነጠረ ማር ጠዋት ከቁርስ በፊት 30 ደቂቃ ቀደም ብሎ ግማሽ ስኒ፣ ማታ ከራት በኋላ 30 ደቂቃ ቆይቶ ግማሽ ስኒ ለ14 ቀን መውሰድ ነው። ይህን ከወሰዳችሁት ከዚህ ነገር ፈጣሪ ይጨመርበት እንጂ 100% መገላገል ይቻላል ማለት ነው። ሁሌም እንደምነግራችሁ ዝኒ ፈቃዱ ለእግዚአብሔር፣ ያልተጨመረበት፣ ፈጣሪ ያልተጨመረበት ነገር፣ አላህ ያልተጨመረበት ነገር አይሆንም። ስለዚህ ሁላችሁም እኔ ያው የማገለግለው ሕክምና ስለሆነ የትኛውም ሃይማኖት ተከተሉ፣ ሃይማኖት ኖራችሁም አልኖራችሁም የሀገር በቀል መድኃኒትን ከመጠቀም የሚያግዳችሁ ነገር አለ ብዬ አላስብም። ስለዚህ ይህንን ለእንደዛ ነገር ተጠቀሙት። ከዛ በተረፈ ይሄ ደግሞ ታዩታላችሁ። ይሄ ወተት አለው ይታያል አይደለ? ወተት አለው። ቆለቆል ወይም ቆለቆልዳ የሚባለው እንዳይመስላችሁ። ይሄ የቁልቋል ዘር ነው፣ መርዝ አለው። የዚህ ወተት መርዝ አለው። መርዝ የሌላቸው አሉ፣ ብዙ ናቸው የቁልቋል ዘሮች። ቆለቆልና ቆለቆልዳ የምንላቸው ደግሞ መሬት ላይ ልጥፍ የሚሉት ናቸው። እነሱም ብዙ ናቸው። ከነዛ ውስጥም መርዝ ያለው አለ፣ መርዝ የሌለው አለ። ይህንን ለምን ትጠቀሙታላችሁ መሰላችሁ? ወተቱን፣ ይሄ ደግሞ አንዳሁላ ነው። አንዳሁላ ብዙ አይነት ነው። ዝንጉርጉር አንዳሁላ አለ፣ ነጭ አንዳሁላ አለ፣ የበረሃ አንዳሁላ ደግሞ ወደ ቢጫ color የተጠጋም አለ። ብዙ አይነት ነው። ይታያል አይደለ? ይታያል። ይሄ ስሩ ነው ይታያል። የዚህንን ስሩንና የዚህን ወተቱን አንድ ላይ አስማምታችሁ ፈጭታችሁ ይችንም ጭምር ያት አሽከት ያልኳችሁ ለቁስል ማድረቂያ ወይ የክትክታ ቅጠል ወይ ይቺ ታስፈልጋችኋል። አንድ ላይ አስማምታችሁ ለቡግንጅ፣ ለእባጭ ሁሉ፣ ለክንታሮት በደንብ አድርጋችሁ በሚገባ መልኩ እኩል በኩል በቅባት አስማምታችሁ እየቀባችሁት ብትተኙ ከዛ ነገር መገላገል ይቻላል ማለት ነው። አደራረጉንና አቀማመሙን ካልቻላችሁ እየደወላችሁ ጠይቁኝ። ያው ማክሰኞ ማክሰኞ ስራ አልገባም ብያለሁኝ። ለምን መሰላችሁ? ማክሰኞ ማክሰኞ ስራ የማልገባው ሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ ሙሉ ቀን ከጠዋቱ 2 ሰዓት እስከ ማታ 2 ሰዓት ስራ ነኝ። እሁድ እሁድ ደግሞ ከጠዋቱ 2 ሰዓት እስከ 8 ሰዓት ስራ ነኝ። ስለዚህ ማክሰኞ እረፍት ጭምር ነው። ነገር ግን ከእረፍት በላይ ይልቅ እጽዋትን ወደ field ወደ ጫካ እየሄድኩኝ መመራመር፣ ማጥናት፣ መሸከፍ፣ መቀመም፣ ማዘጋጀት ስለሚጠበቅብኝ ያው ማክሰኞ ማክሰኞ ወደ እኔ የምትመጡ ታካሚዎች አታገኙኝም። ስለዚህ በሌሎች ቀኖች ግን ሁሌም አለው። እሁድ እስከ 8 ሰዓት ጨምሮ ሁሌም አለው። እንደዛ ነው። ይሄ ቁልቋል ያልኳችሁ ይሄ የቁልቋል ዘር ለነገሩ በየአካባቢው ስም አለው፣ ብዙ ስም አለው። ምን ትሉታላችሁ ግን ይህንን? አዎ የቁልቋል ዘር ነው እንጂ ይሄ ብቻ ቁልቋል አይደለም። ብዙ ቁልቋሎች አሉ። የቁልቋል ዘር ነው። መርዝ አለው፣ መርዛማ ነው። ወደ ሆድ አይገባም፣ ወደ አፍ አይገባም። እንደዛ እያደረጋችሁ ተጠቀሙበት። ሌላ ኪንታሮት በምላጭ መሰንጠቅ፣ surgery ያላግባብ ማድረግ ወይም ደግሞ ረጅም ጊዜ ልምድ ያለው ሐኪም ዶክተርም ሊሆን ይችላል። ካልሆነ በቀር ወደ ፊስቱላ ስለሚጋለጥ ለፊስቱላ ስለምትጋለጡ ጥንቃቄ ያስፈልጋል። ቱቦው እየጠበበ ብዙዎች ሲመጡ እኔ ጋ በዚህ ነገር ተቸግረው አያለሁ። ከዛ በተረፈ ድክመተ ወሲብንም ሊያመጣ ይችላል። ለምን? ነርቫችን ሊነካ ስለሚችል ትንሽ ከፍ ካለ፣ አዎ ከመቀመጫችን ከፍ ብላ የምትገኘዋ ከቱቦ ከፍ ብላ የምትገኘዋ አጥንት ታውቋታላችሁ አይደለም? አዎ አንዳንዶች spinal cord ትሉታላችሁ መሰለኝ። ዞሮ ዞሮ በሚገባችሁ መልኩ አንዳንዶች ጭራችን አካባቢ ትላላችሁ። ዞሮ ዞሮ በሚገባችሁ ሁላችሁም እንደየሚገባችሁ ተርጉሙት። ዋናው ግን ከመቀመጫችን ከቱቦ ከፍ ብላ ያለችዋ አጥንት እዛ ስር ያሉ ጅማቶች ሊነኩ ይችላሉ። Surgery ሲደረግ ጥንቃቄ መደረግ አለበት። እንደገና ደግሞ ቡግንጅ ነው ብላችሁ ይሄ ቅጠል ለቡግንጅ መተኮሻም ይሆናል አንዳሁላ። አዎ ነገር ግን ቡግንጅን ማፍረጥ እንደዚህ ተጭኖ ለማፍረጥ መሞከር ቡግንጁ ላይ ያለው ባክቴሪያ ወደ ውስጥ ቡግንጁ ላይ ያለው ቫይረስ ወደ ውስጥ እየሰረገ ስለሚገባ ያ ነገር ይቅርታ ቫይረስ ለማለት ነው ባክቴሪያ ያሉት ቡግንጁ ላይ ያለው ደዌ በሚል ልግለጸው ወደ ውስጥ እየሰረገ ወደ ደም ገንዳችን ውስጥ ስለሚሰገሰግ ወደ ፊስቱላ ሊዞር ይችላል። ብዙዎች ይገርማቸዋል ሲመጡ ቡግንጅ አለ መቀመጫ ላይ ይላሉ። መቼ ነው የጀመረህ? 2 ዓመት ሆኖታል። 2 ዓመት። መቼ ነው የጀመረ? 2 ዓመት። መቼ ነው የጀመረ? 4 ዓመት። መቼ ነው የጀመረ? 7 ዓመት። ቡግንጅ ከ3 ወር በላይ አይቆይም። በጣም ከቆየ 6 ወር ልበለው እስኪ እንደናንተ ልምጣ። እኔ ግን ከ3 ወር በላይ እንደማይቆይ ነው የማምን። ከዛ በኋላ ከቆየ ራሱን ይቀይራል ወደ ነቀርሳና ፊስቱላ ማለት ነው። እንደዛ ነው የሚሆን ማለት ነው። እሱን ነገር ተጠንቀቁ። ይሄ ወተቱ በጣም ጠቃሚ ነው። ከዚህ ከአንዳሁላ ስር ጋር ይችን ጨምራችሁ ብዙ ጊዜ ይቺ አሽከት ወይም አሸክት ወይም አነህስት ያልኳችሁ ክረምት ላይ ነው በብዛት የምትገኝ። በጋ ላይ ልምላሜ ቦታ ላይ ይገኛል። በበጋም ግን ማንኛውም ቦታ ላይ በክረምት ይገኛል እንጂ በጋ ላይ አይገኝም። ልምላሜ ቦታ ላይ ካልሆነ አድርቃችሁ አስቀምጣችሁ በቅባት ብትቀቡት ከዛ ነገር መፈወስ ትችላላችሁ ማለት ነው።
ከዛ በተረፈ በዓሉን የሰላም፣ የደስታ፣ የፍቅር፣ የመከባበር፣ የመተሳሰብ፣ የደስታ፣ የቢዝነስ የማግኛ፣ የስራ ማግኛ፣ የሀሳባችን ሁሉ ከኃጢአት በቀር፣ ከክፉ ነገር በቀር የሁላችንም የኔንም የእናንተንም ሀሳባችንን እግዚአብሔር የሚፈጽምበት የሚፈጸምልን ዘመን ይሁንላችሁ፣ ለእኔም ይሁንልኝ፣ እንዲሆንላችሁም ምኞቴ ነው። አዎ፣ ከዛ በተረፈ እንግዲህ አዲስ ዓመት ሲመጣ ሁሉም አዲስ ሀሳብ፣ በአዲስ ዓመት፣ በአዲስ ዘመን፣ በአዲስ ዓመተ ምሕረት፣ በአዲስ መንፈስ አዲስ ስራ የሚያቅደው ብዙ ነው እና ሁላችሁንም ፈጣሪ በየትኛውም የዓለም ክፍል ያላችሁ ሁሉ ፈጣሪ ያሳካላችሁ እላለሁኝ። አመሰግናለሁ።